بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ ውድ እህቶቼ እንደምን አላችሁልኝ? አልሐምዱሊላህ ረቢል ዓለሚን፣ እኔ በጣም ሰላም ነኝ። ኢንሻአላህ ዛዱል አኺራ የተሰኘው ፕሮግራማችን ነው። የዛሬው ፕሮግራማችን እንግዲህ ክፍል 1 ይሰኛል። ኢንሻአላህ በክፍል 1 ፕሮግራማችን ላይ እንግዲህ የምናያቸው ፕሮግራሞቻችን የኸይር በሮች እጅግ በጣም ብዙ ናቸውና ዛሬ በዚያ ዙሪያ ላይ ኢንሻአላህ ሩጫ ለአኼራዬ የሚል ርዕስ ሰተነው በተከታታይ ኢንሻአላህ ይቀርብላችኋል። ሩጫ ለአኼራዬ ፈልየተናፈሲል ሙተናፊሱን ይላል አረበኛ ርዕሱ። በአማርኛ የሚሽቀዳደም ይሽቀዳደም፣ በሩ ክፍት ነው ማለት ነው ኢንሻአላህ። አኼራ የሂሳብ አገር ነች እህቶቼ። በሽርፍራፊ ሰከንዶች ውስጥ ያከናወናቸው ኸይርም ይሁን መጥፎ ተግባራት አላሁ አክበር ላ ዩጋዲሩ ሰጊረተን ወላ ከቢረተን ኢላ አሕሳሃ ይላል ቁርአኑ በሱረቱል ካህፍ ላይ። እንደው ትንሽ ትልቁን የማይተው መዝገብ ሁሉም ሲሰጠው ይደመማል። እዛ በጣም ይደነግጣል። በቃ እንዴ እኛ እኮ አንዳንዴ ሰው ጋር ስናወራ እንዴ ይህን እንደ ቀልድ ብዬ አይደል የተናገርኩት እንዴት ይህን ትይዛለህ እንላለን እኮ የሰውን ልጅ እንኳን ማለት ነው። አላሁ አክበር። አላህ ዘንድ ግን ምንም የሚቀር ነገር የለም እህቶቼ፣ እያንዳንዷ ነገር ተመዝግባለች። ምላስሽ ላይ ያማሻቸው፣ በእጅሽ የሰረቅሽው፣ ባፍሽ የቀጠፍሽው፣ በጆሮሽ የሰራሽው ሐራም፣ በብልትሽ የሰራሽው ዝሙት፣ አላሁ አክበር፣ የተገላለጥሽበት፣ ራቁትሽን የሄድሽበት፣ ሰላት ያሳለፍሽበት፣ ዲንሽን ያዋረድሽበት፣ የዋሸሽበት፣ አላሁ አክበር፣ እጅግ በጣም ብዙ ነገሮች አሉ በሕይወታችን። አላህ ሂዳያ ይስጠን። ለዚያም ነው እኮ እስልምና ሙሉ በሙሉ እጅን መስጠት ነው ያለው አላህ ሱብሓነሁ ወተዓላ። ያ አዩሃ አለዚነ አመኑ ድኹሉ ፊ ስልሚ ካፋ። አንቺ ሙስሊም ነሽ፣ ማሻአላህ፣ ኒቃብ ታደርጊያለሽ፣ ሒጃብ ትለብሻለሽ። ምን ያደርጋል ባልሽ ጫት ቃሚ ነው፣ ሰላት አይሰግድም። አላሁ አክበር። አንቺ እስልምና ውስጥ ነሽ፣ የህይወትሽ ክፋይ ባለቤትሽ ደግሞ ከእስልምና ዳራ ውጭ ነው። ሶላት ቢሰግድ ወይ ጫት ይቅማል። ምናልባት ሶላት እየሰገደም ሒጃቡን አውልቂ ኒቃብ አትልበሽ ይልሻል። አላሁ አክበር። ይሄ ነው ችግሩ። እስልምና ውስጥ እንግባ። ምናልባት በ physical ስናየው ኒቃብ ሒጃብ ለብሰን እስልምና ውስጥ ነን ብለን ተመዝግበናል። ልቦቻችን ግን አላሁ አክበር በትላልቅ የሽርክ አውድማዎች ላይ የተጨማለቁ ይሆናል። በትልቅ ሐራም ላይ ስልክሽ ቢከፈት የአጅነብይ ፎቶግራፍ ሞልቶታል። ኒቃብ ለብሰሻል ግን እህቴ ልብ ብለሸዋል። አላሁ አክበር። አያችሁት ክፍተታችንን። ትክክለኛ ሙስሊሞች እንሁን። ትክክለኛ ሙስሊሞች እንሁን። ይሄ ነው እኮ። ዋትሳፕ፣ ፌስቡክ page ኦችሽ ቢገባ ሁሌም ሐራም ትጻጻፊያለሽ፣ ሰላት ትሰግጃለሽ፣ ኒቃብ ትለብሻለሽ። አላሁ አክበር። አያሌ እህቶችሽን አኩርፈሽ block አድርገሻል። ለዚያ ነው እስልምና ጥቅልል ብላችሁ ግቡ። ይሄ የሁላችንም ክፍተት ነው። አላህ ይማረን። በዛሬው ፈልየተናፈሲል ሙተናፊሱን የሚሽቀዳደም ይሽቀዳደም የሚለው ፕሮግራማችን እንግዲህ የኸይር በሮችን የሚያመላክት ነው። የኸይር በሮች አላሁ አክበር በጣም ብዙ ናቸው። የጀነት በሩ እንኳ 8 በር ነው። ታላቁ ኸሊፋ ታላቁ ሰሐባ አቡበክር ሲዲቅ ረዲየላሁ ዐንሁ በስምንቱም የጀነት በር እንደሚገቡ ነቢዩ ሰለላሁ ዐለይሂ ወሰለም መስክረውላቸዋል። አንቺ እህቴ በየትኛው በር አስበሻል? ባበ ሰላት፣ ባበ ረያን፣ ባበ ሰደቃ በየትኛው ነው የምትጠሪው? አላሁ አክበር። አላህ ሂዳያ ይስጠን። በዘካ በር ለመግባት ከፈለግሽ ዘካሽን አስተካክለሽ ስጪ እህቴ። ዘካ ላይ አትቀልዱ። ብዙዎቻችሁ ሶላት ትሰግዳላችሁ፣ ዘካ ላይ ችግር አለ። አያሌ ብሮች ባንክ ውስጥ ተቀምጠው በወለድ እየተጨማለቁ ነው። ሐቃቸው አይጠበቅም። ተነጋግረናል ከዚህ በፊት ነቢዩ በሰሒህ ሐዲስ ሽጃ አልአቅረዕ ወደሚባል እባብ ገንዘባቸው ይለወጥና ቀብር ውስጥ ነው፣ እዚሁ በርዘኽ ላይ ማለት ነው። ቀብር ውስጥ አነ ከንዙክ አነ ማሉክ፣ እኔ እኮ ያንተ ድልብ ነኝ፣ እኔ እኮ ያንቺ ገንዘብ ነኝ እያለ መላጣ እባብ፣ የሚያስፈራራ እባብ፣ አላህ ይጠብቀን፣ ሰውየውን እንዲነክሰው እንዲያሰቃየው ይደረጋል አሉ። እኔ ገንዘብህ ነኝ ይላል። ለምን? ይሄ ዘካ የማይወጣለት ገንዘብ ይሄ ነው ቅጣቱ እህቶቼ። እንዲሁም ሰውየው ዘካ የማያወጣ ከሆነ በገንዘቡ በዛ ይተኮሳል ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ገንዘቡ በመተኮሻ ይሰወርና በዛ በተግሎ ልክ እንደ ብረት ይተኮስበታል ነብዩ ዓለይሂ ሰላቱ ወሰላም። በተለይ በተለይ ጌጣጌጦች ከሆኑ ማለት ነው። አላህን መፍራት አለብን እህቶቼ፣ አላህን ፍሩ። ሚቅዳር ተቀምጦለታል። ልክ ወርቅ ከሆነ ከዚህ ያህል ግራም በላይ እስከ 83 ይላሉ ዑለሞች፣ 81 እንደየካራቱ ይለያያል። ኢንሻአላህ ያንን በዘካ ትምህርት ላይ እንመጣበታለን። 21 ካራት ይህን ያክል፣ 18 ካራት ይህን ያክል፣ እንግዲህ እንደየ ካራቱ ሊለያይ ይችላል ማለት ነው። አላ ኩሊ ሐሊን በዋናነት በዛሬው ነጥብ ምንድነው? ኸይር ስናስብ ክፍተቶቻችንንም እየሞላን ነቢዩ ዓለይሂ ሰላቱ ወሰላም ሰውየው አላህ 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 እያለ ይለምናል አሉ። ነገር ግን ዱዓው ተቀባይነት የለውም አሉ። ለምን? መጣዕሙሁ፣ ሸራቡሁ፣ ልብሱ ሁሉም ከሐራም ነው የተገኘው አሉ። የሚበላው፣ የሚጠጣው፣ የሚኖርበት ቤት፣ አላሁ አክበር፣ ኪሱ ውስጥ ያለው 10 ሳንቲም ሳይቀር ከሐራም ነው የመጣው አሉ። እንዴት ብሎ ይህን ሰው ታዲያ አላህ ይቀበለው ዱዓውን አሉ። ልብ ብለሻል እህቴ፣ ሁሌም ወደ አላህ ታለቅሻለሽ። ነገር ግን on target አይሳካም ዱዓሽ። ለምን? አላህን ጠይቂ፣ ወደኋላ ተመልሰሽ ራስሽን ፈትሺ። ክፍተቴ ምንድን ነው? ቁጭ ብለሽ አስቢው። እኔ ማን ነኝ? የምተፈጠርኩበትን ዓላማ አሳክቻለሁ ወይ? ይሄ ትልቅ ነገር ነው እህቶች። አልሐምዱሊላህ በሉ። ወላሂ ትልቅ የትምህርት ማዕከል ውስጥ ነው ያላችሁት። ስደት ትልልቅ ጸጋዎችን አጎናጽፏችኋል። ከታላላቅ መሻይኾቻችሁ የኢልም ማዕድ ላይ መቋደስ ችላችኋል። እንደ ትልቅ ነገር አስቡት። ቁርአን አኽትሞ፣ ሐዲስ ቀርቶ፣ ሒጃብ ኒቃብ ለብሶ ወደ ሀገር መመለስ ይሄ ትልቅ ድል ነው። ይሄ ትልቅ ሀብት ነው እህቶቼ። ትልቁን ቀልባችሁን ልቦቻችሁን በሰኪና ሞልታችሁ በተውሂድ አድምቃችሁ በሒጃብ አስውባችሁ መመለስ ከዚህ በላይ ምን ድል አለ? አላሁ አክበር። አላህ ይወፍቀን ሁላችንንም። ስለዚህ አንድ ሶስት የኸይር በሮችን እጠቁማችኋለሁ በዛሬው ፕሮግራማችን ላይ። አላህ በቁርአኑ ምን ይላል? ወማ ተፍዐሉ ሚን ኸይሪን ፈኢነ አላህ ቢሂ ዓሊም ይላል። ከበጎ ነገሮች ከኸይር ነገሮች የምትሰሯቸውን ስራዎች አላህ ያውቃቸዋል ይላል። ወማ ተፍዐሉ ሚን ኸይሪን፣ ከኸይር ነገሮች የምትሰሯቸውን ስራዎች ፈኢነ አላህ ቢሂ ዓሊም፣ እነዚያን ጉዳዮች እነዚያን ነገሮች አላህ ያውቃቸዋል፣ እውቅና ሰጥቷቸዋል ይለናል። ምናልባት አንቺ በድብቅ ማንም ሳያውቅ ሰደቃ ልትሰጪ ትችያለሽ እህቴ፣ አብሽሪ። አንዳንድ ጀማዓዎች ላይ ግሩፖች ላይ ሙሐደራዎች ላይ በግልጽ ሰደቃን መናገር በእስልምናችን ይቻላል፣ ችግር የለውም። ለምን? ሌሎችን ለማነሳሳት ይቻላል። ዋናው ንያ ስለሆነ ኢነመል አዕማሉ ቢንያ። ሙሳበቃ ተከፍቶ ልክ እንደ ውድድር እኔ ይህን ያክል እኔ ይህን ያክል ብሎ ሁሉም ወደ ኸይር ነገር እንዲነሳና እንዲበረታታ ለማድረግ ታስቦ ከሆነ ግልጽ ማድረግ ይቻላል። በላጩ ግን በድብቅ ሰደቃዎችን መስጠት ነው። አላህም ያውቃቸዋል። ለአላህ ሁሉም ነገር ግልጽ ነው፣ የሚደበቅ የለም። እና ቁጭ ብላችሁ አስቡት። ትልቁ ሰደቃ፣ ምርጡ ሰደቃ ደግሞ ቤተሰቦች ላይ የምናደርገው ሰደቃ ነው። ሐታ ተውሂድ እንኳ በመጀመሪያ የታዘዘው ነቢዩን ወአንዚር ዐሽረተል አቅረቢን ያላቸው፣ የቅርብ ዘመዶችክን አስጠንቅቅ አላቸው አላህ። ስለዚህ ብዙዎቻችን ቤተሰቦቻችን በትልልቅ አደጋ ተወጥረው ችግር አለንጋ እየገረፋቸው እነሱን ትተን አላሁ አክበር በሐራም ለምንጀናጀነው ሰው ገንዘብ እንልካለን። ሐራም ዐለይኪ ያ ኡኽቲ ልከሪማ፣ ይህ አንቺ ሐራም ነው። እንዴት አላህን አትፈሪም? ሐቅ አለብሽ እኮ እናትና አባትሽ ላይ። ስለዚህ እባካችሁን በገንዘብ ብቻ ደግሞ ኸይር ነገር በገንዘብ ብቻ ነው የሚገኘው ብለን እናስብ። አልከሊመቱ ጠይባ ወሰደቃ፣ ነቢዩ እንደነገሩን መልካም ንግግር ራሱ ሰደቃ ነው። ብዙዎቻችን ግን መላሶቻችን ሚን አዑዙ ቢላህ፣ አላሁ አክበር፣ አላሁ አክበር። በጣም ብዙ እህቶቻችንን እና እንዴት ብዬ ልግለጸው እናደማለን እንበል። አላሁ አክበር፣ አላህ ይጠብቅ። ምን ያያዙ ቢላህ። በጣም ብዙ እህቶች የሚደሙ አሉ፣ ከኸይር ነገር የሚርቁ አሉ፣ የሚበሳጩ አሉ። ባንቺው ምላስ እህቴ፣ ምን አለ ምላስሽ በዚክር ቢረጥብ፣ ኸይር ነገር አይደለም የምትፈልጊው? ምን አለ ምላስሽ አላህን በማውሳት ይህችን የምትወጃትን ህይወትሽን እዚች ዱንያ ላይ እንድትቆይ ያደረገልሽን ጌታሽን ብታወድሽበት። አላሁ አክበር። ገንዘቦቻችን ሐራም ላይ ነው የሚቆዩት። ሳናውቀው ሐራም እንገበይባቸዋለን። ስልክ እንገዛለን፣ ብዙ ሺህ ብር አውጥተን ውስጡ ፎቶግራፍ፣ ሙሉ ፎቶግራፍ፣ ሙሉ ሙዚቃ፣ ሙሉ የሐራም ፖርኖግራፊ። አላሁ አክበር። አላህን አትፈሪም? አላሁ አክበር። ይሄ ነው ኸይር ስራ? የለም እህቶቼ። ጠቅለል ብለን እስልምና ውስጥ ከገባን መግባት ይኖርብናል ማለት ነው። መን ዐሚለ ሷሊሃን ፈሊነፍሲህ፣ ለማንም አይደለም ይህ ሁሉ ትግል። እኔ ይህንን ትምህርት ቤት ከፍቼ ማስተምራችሁ ማሻአላህ እንዴት አይነት ጎበዝ ኡስታዝ ነው አቡጁዌሪያ በጣም ደስ ይላል እንድትሉኝ ብዬ አስቤ ከሆነ አላሁ አክበር ሚነል ኻሲሪን እሆናለሁ። ይህን አስቤ አይደለም። ነገ ምናልባት አማም አላህ በዚች ዳዕዋ ሰበብ አያሌዎች ወደ ኸይር ስራ ወደ ተውሂድ ተመልሰው ምናልባት አላህ በበጎ ፊቱ በመልካም ፊቱ በእዝነት በረሕማው ያኝ ዘንድ ብዬ ነው። በቃ ይሄን ነው ማሰብ ያለብን ሁላችንም። ዑለማዎችን ስትኸድሚ፣ group ስትረጂ፣ ሌሎች ስራዎችን ስትሰሪ፣ ሀገር ቤት ያሉ ቤተሰቦችሽን ስትረጂ፣ ሰደቃ ስታወጪ፣ መስጂድ ስትሰሪ ለአላህ ብለሽ ስሪ። ወላሂ ነገ ትርፋማ ትሆኛለሽ እህቴ። የብሩ መብዛትና ማነስ አይደለም አንቺ ውጤታማ የምትሆኚው፣ ልብሽ ላይ የምትቋጥሪያት ንያ ናት። ለይሉ ተብሎ ከሚሰጥ 1 ሚሊዮን ብር በትክክለኛ ንያና ኢኽላስ የተሰጠች ፍርካሽ 10 ሳንቲም ትበልጣለች። ወላሂ ነገ ጧት ምን ይላል አላህ? አንተማ ይላል የይስሙልኝ ማሻአላህ ድምፁ ያምራል እንዴት አለ ዑለማ ነው እንድትባል ነበር ፍላጎትህ። ሰዎች ብለውልህ ማሻአላህ ያምራል ብለው አድናቆትን አትርፈህ ያንተ ነገር ሂሳብህ እዛው ተከፍሎ ጨርሷል ይላል። አላሁ አክበር። ከዚህ በላይ ምን ኸሳራ አለ እህቴ? አንቺማ ማሻአላህ እንዴት አይነት ጎበዝ ልጅ ናት፣ 10,000 ብር ሰጠች እኮ ለመስጂድ ግንባታ፣ ይህን ያህል ብር ሰጠች እኮ ለከሌ፣ ይህን ያህል ብር እኮ እንደዚህ አደረገች።
እንድትባይ ከሆነ የምትሰጪው ሱማዕና ሪያ እዚሁ ዱንያ ላይ አትርፈሻል። ከአኼራ ምንም አይነት ዕጣ ፈንታ ያለሽም ትባያለሽ እህቴ ነገ ጧት። ይሄ በሰሒህ ሐዲስ የመጣን የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ነው። ስራዎቻችንን ማበላሸት የለብንም ማለት ነው። ሌላው ከሐዲስ የተወሰኑ ሐዲሶችን ላቅርብ። አን አቢ ዘርን ጁንደብ ቢን ጁናደተ ረዲየላሁ ዐንሁ ቃል ቁልቱ ያ ረሱለላህ፣ አንቱ ያላህ መልእክተኛ ሆይ አልኳቸው አሉ፣ አዩል አዕማሊ አፍደል። አቡ ዘር እንግዲህ ትክክለኛ ስያሜያቸው ጁንደብ ኢብኑ ጁናዳ ይባላል። ታላቅ ሰሐባ ናቸው። እንግዲህ ምን ይላሉ እሳቸው? ነቢዩና ዓለይሂ ሰላቱ ወሰላም አንቱ የአላህ መልእክተኛ ሆይ ምርጡ ስራ የትኛው ነው አልኳቸው አሉ። ልብ በይቴ ለአንቺ ስራ ምርጡ ምንድን ነው? እስኪ ምርጥ ስራ የምትይው ምንድን ነው? ምናልባት እስኪ ኢንሻአላህ ብዙዎቻችን ተምሮ የመንግስት ስራ መያዝ ይሆን? ምንድን ነው? ነጋዴ፣ ጥሩ ነጋዴ መሆን ነው? በየቀኑ ሚሊየን ብር የሚያተርፍ ምንድን ነው? መኪና ገዝቶ መስራት፣ አይሮፕሌን ውስጥ ማብረር፣ ዶክተር ሆኖ ሰዎችን ማከም፣ ምን ይሆን ምርጡ ስራ ላንቺ እህቴ? አላሁ አክበር። ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? ቃለ አልኢማኑ ቢላህ። አላሁ አክበር። በአላህ ማመን ትልቁ ስራ ነው እህቶቼ። ያ ማለት በሌላ አነጋገር ምንድን ነው? ትክክለኛ ተውሂድ መያዝ፣ ስለ ተውሂድ ሁሌም ጥሪ ማድረግ፣ በተውሂድ ላይ ሁሌም ዳዕዋ ማድረግ፣ መታገል፣ ቤተሰቦቻችንን እባካችሁን በገንዘባችን፣ በጉልበታችን፣ በእውቀታችን፣ በጊዜያችን፣ በምንችለው አቅም ሁሌም ወደ ተውሂድ ጥሪ ማድረግ that is the best performance። ይሄ ትልቅ አቅም፣ ዱንያ ላይ ትልቁ አቅምሽ የተውሂድ አቅምሽ ነው። ወላሂ አንቺ 2 ሚሊዮን 3 ሚሊዮን ባንክ ከሚኖርሽ፣ ትልቅ ምርጥ ቪላ ከምትሰሪ እና በባዶ ከአረብ ሀገር በዜሮ ኢማን ባትሪ low ብሎ በሽርክ በቢድዓ ተጨማልቀሽ ከምትመጪ ሂጃብሽን ለብሰሽ ማሻአላህ ኒቃብሽን ለብሰሽ በትልቅ ኢማን ተውሂድሽን አስተካክለሽ ጤናማ ሆነሽ ወደ ሀገርሽ በዜሮ balance ብትገቢ ወላሂ ይበልጥልሻል። ምክንያቱም በአኼራ ትልቅ balance አለሽ እህቴ፣ አላህ ዘንድ ትልቅ ቦታ አለሽ እህቴ። ይሄን ነው ሁላችንም ትኩረት መስጠት ያለብን። አቡ ዘርም ይሄን አሉን። ቀጥለው ምን አሉ? والجهاد في سبيله፣ ከዚያ በአላህ ስብሓነሁ ወተዓላ መንገድ ትግል ማድረግ። አሁን ላይ ትልቁ ጅሃድ ነፍስያን መታገል ነው። ነፍስያሽ ሒጃብ ኒቃብ ልትለብሽ ስትይ ኧረ ባል አታገኝም እንዴ ገና በልጅነት ድንኳን ትለብሻለሽ ትልሻለሽ። አላሁ አክበር። አየሻት? ሁሌም ነፍስያሽ ትታገልሻለች። አይ አሁን ስሪ፣ አረቦቹ ከስራ ያፈናቅሉሻል ይልሻል። አገርሽ ስትገቢ በጎን ባልሽም ይጎተጉትሻል። ያችን ኒቃብ ከለበሽ እሱ ኢማኑ ደካማ ነው። ቁጭ ብሎ ያንቺን ብር ብቻ እየጠበቀ ጫቱን እየቃመ እዚች ሽርፍራፊ ሳንቲም ብቻ እንዳትቀርበት ነው የሚፈልገው። ሰላቱን አይሰግድም። አበቃ። ይችን የአክራሪዎች ልብስ ትለብሽና ሚስት አይደለሽም ይልሻል። አየሽው? ነፍስያን አሸንፎ። ወላሂ ትልቁ ጠላታችን ነፍስያችን ነው ከሸይጣን በመቀጠል። ሸይጣን ትልቁና ግልጽ ጠላታችን ነው። እነሆ ዐዱው ሙቢን ብሎ አላህ ነግሮሻል እህቴ፣ ነግሮናል ለሁላችንም። ትልቁ ግልጽ ጠላታችሁ እሱ ነው ይላል። ድብቁ ጠላታችን ደግሞ ነፍስያችን ነች። ነፍስያችን ካላሸነፍናት በምንም ኸይር ነገር ላይ ወላሂ መሳተፍ አንችልም። ሱብሒ ሰላት ባልሽ ተንስቶ እንዲሰግድ የምታደርጊው አንቺ ነፍስያሽን አሸንፈሽ ቀድመሽ ተንስተሽ ተነስ ሐቢቢ ብለሽ ስትቀሰቅሽው ነው። አንተም ወንድሜ ነፍስያህን አሸንፈ ስሜትህን ገተህ ብድግ ብለህ መስጂድ ሰግደህ መጥተህ ባለቤትህን ለሰላት ስትቀሰቅሳት ነው። ወይም ቀደም ብላ ተንስታችሁ አንተም ተንስተህ ሐታ አንዲት ረክዓ የሌሊት ሰላት በጋራ ስትሰግዱ ነው ወላሂ ውጤታማ የምትሆኑት። እንዴት ነው የሚሆነው? አኼራ ወላሂ ቀላል ነገር አይደለም።
إن سلعة الله غالية፣ إن سلعة الله هي الغالية፣ የአላህ ጀነት ውድ ነች ይላል ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ። እንዲሁ ዝም ብሎ እኛ ተኝተን ተጋድመን ይኸው ግማሽ ሐያታችንን ፈጀነው። ወላሂ ቁርአንን ሳንቀራ፣ ዚክር ሳናረግ፣ ሰደቃ ሳንሰጥ፣ ዝምድናችንን ሳንቀጥል፣ ምላሳችንን ሳንሰበስብ፣ ሒጃባችንን ሳንለብስ አረጀን። የትናንትና ሕፃናቶች ነበርን። ወላሂ ጉዞው ቁልቁል ወደ ሞት ነው። አላሁ አዘቅት ሞት አዘቅት ውስጥ ለመግባት ነው ሩጫችን። አላህ ይጠብቀን። አቡ ዘር በዚህ ረዘም ባለ ሐዲሳቸው እንግዲህ አያሌ መልካም ስራዎችን ይጠቁሙናል። ሐታ የተቸገረን ሰው፣ ስራ እየሰራ ያለን ሰው ማገዝ ሰደቃ ነው እህቶቼ። ደካማ ነው፣ አቅመ ደካማ ነው ስታዩ በገንዘብሽ በጉልበትሽ እርጂው፣ አጅር ታገኝበታለሽ በጥሩ ንያ። መስጂዶችን አሳምሪ፣ ወልዊ፣ ጥረጊ፣ በገንዘብሽ በጉልበትሽ እየገባሽ ዑለሞችን ኻድሚ፣ ምን ላግዛችሁ? ሐታ group ላይ ራሱ እኔ ምን ኃላፊነት ይሰጠኝ፣ ምን ልስራ፣ group ሽ ላይ አገልጊ፣ አጅር ታገኝበታለሽ። ለ group ሽ አደጋ ጸር መሆን የለብሽም። እህቶች ሁሌም የሚወዳት ትምህርት ቤት ልትሆን ይገባል። መድረሳዎች ሁሌም ልትንከባከብ ይገባል። እየሄድሽ ምን ችግር አለ፣ የመስጂድ አጥር ተበላሽቶ ከሆነ ማጠር፣ ሌላም ውዱ ማድረግ ያለለ ከሆነ መንከባከብ፣ ይሄ ነው የሚጠበቀው። እህትሽ ጅልባብ ከሌላት ጅልባብሽን ስጫት። ኸይር ስራ በጣም ብዙ ነው። ኢጃዛ ቤት ላይ ግላዊነት አታንጸባርቂ። የተወሰነ ሳንቲም ካለሽ ስራ ፈቶ የተቀመጡ እህቶች ካሉ ሰላት እንዲሰግዱ ዳዕዋ አድርጊላቸው። ሞባይልሽን ተጠቀሚበት እህቴ። ወደ ኸይር ስራ ሁሌም ጥሪበት። የሐራም ጅንጀና ከምታደርጊበት ግሩፖችን ከፍተሽ ከዋትሳፕ ከፌስቡክ የተለያዩ ትምህርቶችን እያሰባሰብሽ እህቶችን አስተምሪበት፣ አጅር ታገኝበታለሽ። ወላሂ ይሄ ነው። ነቢዩ ዓለይሂ ሰላቱ ወሰላም በመጨረሻም እንደዚሁ አከሉ። ምን አሉ? ተኩፉ ሸረከ ዐኒናስ አሉ። أرأيت إن ضعفت عن بعض العمل፣ እንግዲህ ገንዘቡ ላይ ከበደሽ፣ በጉልበትሽም ሰውን ለማገዝ አልቻልሽም። ስለዚህ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ተኩፉ ሸረከ ዐኒናስ፣ እንግዲህ ኸይር ስራ ማከናወን አልቻልሽም። እንግዲህ ሹሕ ይኖራል፣ ስስት ይኖራል። ومن يوق شح نفسه فأولئك هم المفلحون ይላል አላህ። ያ ከነፍሱ ንፍገት ከነፍሱ ስስት የተጠበቀ እሱ ስኬታማ ነው ይላል አላህ። ያንን ማድረግ አልቻልሽም እህቴ። ስለዚህ ነቢዩ ምን አሉሽ? ቢያንስ ሰዎችን ከመተናኮል ተቆጠቢ ይሉሻል። እስኪ ምላስሽን ሰብስቢው፣ እጅሽ ይረፍ፣ ዓይንሽ ይረፍ፣ ወንድሞችሽን ለፊትና አትጋብዢ። ቢያንስ ራስሽን ጠብቂ። المسلم من سلم المسلمون من لسانه ويده ይላል ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሐዲስ። ሙስሊም ብሎ ማለት ሙስሊሞች ከሱ ከምላሱና ከእጁ ሸር የተጠበቁለት ነው። በምላሱ በእጁ የማይወጋ ሰው ነው ትክክለኛ ሙስሊም ብለዋል። አንቺ group ላይ በ post በ text ልክ የምላስሽን ባህሪ ነው የምታንጸባርቂው። እጅሽ አያርፍም። አላሁ አክበር። እህትሽን ታቆስያታለሽ፣ ታደሚያታለሽ በጽሁፍ። አላህን ፍሪ እህቴ። በ record ገብተሽ ትሰርቢያታለሽ፣ ያልሆነ ነገር ትጽፊባታለሽ፣ ትለጥፊባታለሽ። አላህን አትፈሪም። ጎረቤትሽን በነገር ታቆስሊያታለሽ። ምላስሽ ረዥም ነው። ኒቃቡ ሊያግደው አልቻለም። አላሁ አክበር። ሁለት ሐያእ ነበር እኮ የለበስሽው። ልብሽ ላይ ትልቅ ሐያእ ነበረ፣ ያንን አለፈ ምላስሽ። ኒቃብ ለብሰሽ ነበረ፣ ያንን አለፈ። ሒጃቡን ብጥስጥስ አድርጎ ያን ሁሉ አልፎ ሰው ያቆስላል ምላስሽ። አላህን አትፈሪም። ነቢዩ ምን አሉ? ቢያንስ ከአንቺ ሸር ሰዎች ይጠበቁልሽ፣ ይሄ ትልቅ ኸይር ነው ላንቺ ይሉሻል። فإنها صدقة منك على نفسك፣ ይሄ በአንተ ላይ ሰደቃ ነው ከአንተ ሰዎች ከተጠበቁልህ ይላሉ። متفق عليه በሆነ ሐዲስ ማለት ነው። አላህን እንፍራ እህቶቼ፣ አላህን እንፍራ።
ወላሂ ከሰራንበት 24 ሰዓት አላህ ሰጥቶናል። በዚህ 24 ሰዓት ውስጥ ተቆጥሮ የማያልቅ ኸይር ነገር ሰርተን አጅር ማግኘት እንችላለን። ወላሂ ኢንሻአላህ አላህ ይወፍቀን። ለአኼራችን ስንቅ እንያዝ። የዛሬው ዛዱል አኼራ ፕሮግራም እንግዲህ ይሄንን ይዞላችሁ መጥቷል። ይሄንን ግብዣ ይሰጣል። አሁንም ጥሪው አላህ በቁርአኑ እንዳለው ፈልየተናፈሲል ሙተናፊሱን፣ ተሽቀዳደሚ እህቴ፣ ዛሬ ጀምሪ ጉዞ። ምናልባትም ሳታውቂው፣ ምናልባትም በጥሩ ንያ ከሰራሽ ወላሂ ነገ ሚነ ሲዲቂን፣ ሚነ ሹሃዳ፣ ሚነ ሳሊሒን ልትሆኚ ትችያለሽ። ወላሂ ከነቢዮች፣ ከሲዲቆች፣ ከሸሂዶች ጎረቤት ልትሆኚ ትችያለሽ። ምናልባት በጥሩ ንያ ከሰራሽ። አላህ ይወፍቀን። ወአኺሩ ደዕዋና አልሐምዱሊላህ ረቢል ዓለሚን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።